ፈተናዎች ቢኖሩም ቆርጦ ከተሰራ፣ ትብብር ካለ፣ በጋራ መቆም፣ አላማችን ላይ ትኩር ካል እንችላለን። የማይቻል ነገር የለም። ህዳሴ ግድባችን ትልቁ ማሳያ ነው፣ ዋነኛውን ማሳያ ነው ብዬ አምናለሁኝ። ህዳሴ ግድብን ከቻልን ምንም የማንችለው ነገር የለም። ዋናው ህዳሴ ግድብን የቻልንበትን ሚስጥር እሱም መያዝ ነው፣ ከሱ መማር ነው። ከህዳሴ ግድብ መገደብ የምንማረው ዋናው ነገር አንደኛ በአንድነት መቆማችን፣ በጋራ መቆም። ማን አስተዋጽኦ ያላደረገበት ኢትዮጵያዊ አለ? ኢትዮጵያውያን በአንድ ድምፅ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ በጋራ የቆሙበት ነው። አንዱ ይሄንን እንማራለን። ሁለተኛ ምንም ፈተና ቢበዛ በጋራ ከቆምንና ቆርጠን ከሰራን እንችላለን። በብዙ መንገድ ጽናት ያስፈልጋል። የኢትዮጵያ የጽናት ማሳያ ነው ህዳሴ ግድብ። ብዙ የዓለም አቀፍ መድረኮች ላይ ተወቅሰንበታል። ሞራላችንን ለመንካት ብዙ ንግግሮችን አስተናግደናል። ፈተናዎች አገር ውስጥ ብቻ አልነበሩም፣ በውጪም በርካታ ጫናዎች ተደርገውብናል። ነገር ግን ከዓላማችን ፍንክች አላልንም። ዓላማችን ላይ ትኩር ነው ያልነው፣ በጽናት ነው የቆምነው። ዓለም በተዛባ መንገድ ጉዳዩን ሲያቀርበው ለማስረዳት ብቻና እውነታችንና ፍትሃችንን እንዲረዱት የማድረግ ስራ ሰራን እንጂ በየትኛውም ፈተና ለደቂቃዎች ወደኋላ አላልንም ማለት ነው። ከጸናን፣ ቆርጠን ከሰራን ነገም ወደፊትም የማንችለው ምንም ነገር እንደሌለ ማሳያ። መላ ኢትዮጵያውያን እንዲሁም የከተማችን ነዋሪዎች እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ ማለት እወዳለሁ። አዲሱን ዓመት በድል እየተቀበልነው ነው። 2018 ዓመት ከሌሎቹ ዓመታት ሁሉ ለኢትዮጵያውያንና ለኢትዮጵያውያት ለአጠቃላይ ኢትዮጵያውያን ልዩ ዓመት ነው። የኢትዮጵያ ማንሰራራት በተግባር የጀመረበት፣ የኢትዮጵያ ብልጽግና መሰረት የተገነባበት፣ የህዳሴ ግድባችንን ገድበን ውጤታማ የሆንበትና በጋራ ተባብረን የቻልንበት ውጤት በተግባር ወደ ጥቅም የሚቀየርበት ነውና እንኳን ደስ ያላችሁ፣ እንኳን ደስ ያለን። ለበለጠ ስኬት እጅ ለእጅ ተያይዘን ተባብረን በጋራ ሆነን በአንድነት ቆመን ስራዎቻችንን እንድንሰራ፣ ሰላማችንን እንድናስጠብቅ፣ የሀገራችንን ብልጽግና የሚያረጋግጡ ስራዎችን በጋራ ሆነን እንድንሰራ ላለው አመቱ የስኬት፣ የሰላም፣ የጤና፣ የአብሮነት እንዲሆንልን ከልብ እመኛለሁ።